እንግዲህ የአዳል ምሳ አቅርባ ሊዲያ ነይ ምሳ እንብላ ብለው ማሂ፣ ሊዲያ እንዲሁም የዋዳ ሆነው ምሳ ለመብላት አቅርበው ነይ ብይ ቢሏት ሊዲያን አልበላም አለቻት። ነገር ግን የዋዳ እሺ ብላ ትታት መጣች። ብቻዬን ተይኝ የዋዳን እንግዲህ ኃላፊሽ እኔ ነኝ እያለቻት እየተቆጣቻት ትገኛለች። አንቺ ኃላፊ አይደለሽም ተንግዲህ ወዲያ ምንም አይነት ነገር አልሰማሽም፣ አይመለከትሽም ብላታለች። እንግዲህ ሊዲያ ብቻዋን መሆን ነው የፈለገችው። ነገር ግን ያ እሺ ብላ ትታት ስትሄድ የተቀረበው ምግብ እንኳን ሳይበላ እንግዲህ ሻንጣ ውስጥ የሆነ ሊዲያ ያስገባችው ነገር የእውነት በጣም ጥፋት ነው። ሊዲያ እውነት ይህንን ነገር ማድረግ የለብሽም። ነገር በጣም ነው የምታሳዝን፣ የእውነት በጣም ከምነግርሽ በላይ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ የእውነት ሊዲያ ይህንን በማድረግሽ ገና አባትሽ እንኳን ተሞተ እንግዲህ አሁን በቅርቡ ሞቶ ይሄንን ነገር በእነሱ ላይ መጥፎ ነገር በማድረግሽ የሆነ በጣም ነው ያዘንኩት። እና ሊዲያ እንደምትለው እንግዲህ ብቻዬን ተውኝ ነው የምትለው። እሺ ብላ ትታት ነበረ። ነገር ግን የቀረበውን ምግብ ሳይመጡ ሻንጣቸው ሲበር ልብስ እየበረበሩ በጥቆማ ነው የመጣ ነው ብላለች። ይሄ ሻንጣ የማን ነው ስትል የዋዲያን የኔ ሻንጣ ነው አለች። ከዛ ደግሞ ማሂ የኔ ነው አለች። ሻንጣው ግን የኔ ነው፣ ሻንጣው የእሷ ነው ግን የምጠቀምበት እኔ ነኝ ብላ ነበረ ማለት ነው። ማሂ እንግዲህ እዛ ውስጥ ሲበረበር ተገኝቶባቸዋል። እና ያ ሲገኝባት እንግዲህ እስር ቤት ይዘዋት ሄደዋል። ማሂን ማሂ እስር ቤት ታስራለች። የእውነት በጣም ነው ያዘንኩት። ከዛ ሊዲያ እንግዲህ ኢዮብ ጋር ደውላ ማግኘት እፈልጋለሁ አንተን ለሆነ ላስቸኳይ ነገር እፈልግሃለሁ ምናምን አለችውና ሄዳ እሱ ጋር እየጠያየቀችው ነበረ። እየጠየቀችው መሆንህ ነው ምናምን ስትለው እንደዚህ እንደዚህ ነው ብሎ ሲያማክራት ከዛ እሷም በጣም አዝና ነበረ። ስለዚህ እንግዲህ ማሂ በማተሰሯ በጣም ነው ያዘንኩት። ያለምንም ጥፋቷ ታስራለች። ነገር ግን ማሂ እስር ቤት ሄዳለች ማሂዬ እና እንግዲህ ምንም ማድረግ አይቻልም። አይዞሽ ለበጎ ነው፣ አንድ ቀን ነጻ ትወጣለች ብዬ አስባለሁ። ሂሩት እንግዲህ ሂሩት ዳግም እንዲሁም ሀያትዬ አብረው ናቸው። ሂሩት እንዳያችኋት በእግረ ብረት ታስራለች፣ እጇንም እግሯንም ታስራለች። ሀያት እንደምትለው እኔ መሄድ ያለብኝ አንተ ተንከባከባት ተንከባከባት እያለችው ነበረ። የት ነው የምትሄጂው ቢላት መሄድ ያለብኝ ምናምን እያለችው ነበረ። እና እንግዲህ ዳግም ሲመጣ ለሊዲያን ጠየቃት። የከደች ማሂ የከደች ስልካቸው አይሰራም፣ ሳሚስ የዋዳን ሴት ሄዱ ስልካቸው ለምን አይሰራም ብሎ ሲጠይቃት አይ ማሂ ታስራለች ምናምን ናች እንደምን ሆና ምናምን ሲለው ስትል ነገረችው። ስትነግረው የእውነት ማመን አቃተው ማለት ነው። እኔ ያካበድኩት እንጂ በጣም ቀላል ነገር ነው አላለች። ምንም ቀላል አይደለም። የእውነት በጣም ነው የሚገርመው። እና እንደዛ እየተባለች እንግዲህ ዮአዳን በጣም እያለቀሰች ትገኛለች። ማሂ ደግሞ እንትና ሳሚ አይዞሽ ይላታል። እና እንግዲህ ሳሚ እያለቀሰች እሷን ማየት እፈልጋለሁ እያለቀሰች ትገኛለች ዮአዳን። ከዛ ሲቀጥል ደግሞ ዮአዳን፣ ሊዲያ ሁሉም ተሰብስበው ቁጭ ብለው እንዲሁም ዳግም ሆነው እያወሩ እያሉ ሊዲያን የኦአዳን ሊዲያን ጠየቀቻት። ማለት ይሄ እኔ ጠርጥሬሽ ሳይሆን ይሄ ነገር እጅሽ እንዳለበት እውነቱን ተናገሪ ስትላት፣ ኧረ እኔ የለብኝም ብላ በጣም ተቆጥታ ሄደች ማለት ነው። አይ እየጠረጠርሻት ነው እንዴ ሲላት ዳግም አይደለም ግን ይቺ ህፃን ልጅ ስለሆነች እንደ ህፃን ልጅ ነው ጨዋታዋ ምናምን እያለች ነበረ ማለት ነው። እና ሊዲያ እንግዲህ ጠርጥራለች፣ የኦዲያን ጠርጥራለች ማለት ይሄንን ነገር ሻንጤ ማን ያስገባው ብላ ነው እንግዲህ የጠረጠረችው ማለት ነው። እና እንደዛ እያለች ስትናገር እጅሽ ያለበት ወይ ስትላት ኧረ እጅ የለበትም ብላታለች ማለት ነው። ብላት ተቆጥታ ሊዲያ ሄዳለች ማለት ነው። በጣም ነው የሚገርም። እና እጅሽ ያለበት ወይ ስትላት የለበትም ምናምን እያለቻት እየተናገረች ነበረ። ከዛ እንግዲህ ማሂ ሁለት ልጆች ታስረው አግኝተዋታል። በምንድን ነው የታሰርሽው ምናምን እያሏት ነው ሲጠይቋት ነበረ። አብራት ያለችው የእንትና የኪሪያ ፍቅረኛ መስለኝ እንግዲህ ማሂ ስትጠየቅ ቀርባ ነበረ። እንግዲህ አብረው የታሰሯትም እየጠየቋት ነበር። እንዲህ ይሄ ነገር እኮ በጣም ከባድ ነው ስታት፣ አይ እኔ እጅ የለበትም ምንም አይነት ነገር የለበትም እያለች ስትጠይቃት ነበረ። አብራት የታሰረችው የእንትና ፍቅረኛ መስለኝ የማን የኪሪያ ፍቅረኛ መስለኝ ነው ባል እሷ መሰለችኝ። የእውነት ያቺ ቀጫጫ ማለት ነው የእውነት። እና እንደዛ እያለች እየተናገረች ነበር። ማሂን አስጨንቀዋታል። ሲጠይቋት እኔ ምንም አይነት ነገር የለሁበትም እያለች ስትናገር፣ አይ እንግዲህ ከሌለሽበት እውነቱን ተናገሪ፣ እውነቱን ተናገሪ አላለም። ከየት አምጥታ ትናገረው? እሷ እኮ ሊዲያን እያስገባይባቸው ሻንጣ ውስጥ ምንም የምታውቀው ነገር የለም ማሂ ማለት ነው። ስለዚህ ተናገሪ፣ መውጣት ነፃ መውጣት ከፈለገች ተናገሪ። ማን ይሄንን ዝውውር የሚያደርገው ከሀገር ሀገር የሚያዘዋውረውስ ማን ነው? ተናገሪ አላት። ሲላት እሷ ምንም የምታውቀው ነገር የላትም ማሂ ማለት ነው። ስለዚህ እንግዲህ የእውነት ማሂ በጣም አዝናለች። እና ከማሂ ጋር የታሰረችው አንድያች ቀጫጫ የሆነች ልጅ ማለት ነው ጽናትን የምታሰቃይ ልጅ እሷ ነች እዛ ያለዩ። እና ይሄንን እንግዲህ ማሂ እየተጠየቀች ምንም አይነት ነገር እውነቱን እናንተ አጣርታችሁ ድረሱበት እንጂ እኔ ምንም አይነት ነገር የለም ብላ፣ ከዛ ሲቀጥል ደግሞ ምን አለች እንትን በህልም እንግዲህ እሷና ዮአዳ አብረው ሆነው እንግዲህ ሂሩት ትታሰቃያቸው በፊት እናንተ አትተኙም ወይ ምናምን የሚለውን ህልም እያየች ትገኛለች። ማሂ ጥሩ ህልም አይተሻል ምናምን እያሉ ሲጠይቋ ጓደኞቿ አዎ ጥሩ ህልም አይቻለሁ ዛሬ ምናምን እያለች ነው። እንግዲህ ማሂ ያንንም ለመናገር ፈልጋም እንዲሆን አላውቅም። ነገር ግን እሷ ይህንን ነገር ጠርጥራለች። እንግዲህ ማሂ የጠረጠረችውንም አላውቅም። ያንን ህልም አይታለች። ያንን ህልም ያየችው ምንድን ነው እስከዛሬ በፊት የቀረጸችውን እሷ እንትና ሂሩት ትሆን እንዴ ምናምን ብላ እየጠረጠረች ትገኛለች ማለት ነው። እና እንግዲህ የእውነት እኔ አላውቅም እና ሊዲያ የእውነት እጅሽ ከባድ ነች። ይሄ ነገር የእውነት በጣም ነው የሚያሳዝነው። ለማንኛውም እንግዲህ ማሂ አንድ ቀን ትወጫለሽ ብዬ አስባለሁኝ። ይመችሽ። እንግዲህ ሳሚና ዮአዳም አብረው እያወሩና እየተጫወቱ ይገኛሉ። ስለ እናቱም ተናግራ ነበረ። ስለ እናቱ እየተናገረ ነበረ። እሷም እሱም ብዙ ነገሮችን እየተነጋገሩ ነበር። ነገር ግን ይበቃናል፣ ስለ እናታችን ብዙ ባናወራ የተሻለ ይመስለኛል ማለት እሷም ተማስቀይምህ ምናምን እያለች ነበረ ማለት ነው። እና ይሄንን የመሰለ ነበረ የዛሬው አጠር ያለች ድራማ ነች። ቀጥሉበት። ለማንኛውም ይሄ ድራማ አስተማሪ ነው ብዬ አስባለሁ። ማለት አንዳንድ ሰዎች ለክፋት ሲመኙ ሻንጣችሁ ውስጥ የሆነ ነገር ሲያደርጉባችሁ ያ ነገር ሲፈተሽባችሁ እናንተ ሻንጣ ተተገኘ ያው ጥፋተኛው ማነው? እዛ ሻንጣ ውስጥ የተገኘበት ሰውዬ ነው። ስለዚህ ማሂዬ እንግዲህ አይዞሽ ለበጎ ነው ብዬ ነው የማስበው። እና እንግዲህ ጉንፋን ያሞኛል። ሁላችሁንም ተጎን የሆናችሁ የምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ በየሃይማኖታችሁ ጸልዩ።